በጣም ከፍተኛ ደስታና ሐሴት ይሰማኛል። እንግዲህ ወደ ዋናው ነገር ስንገባ ስለ ራሴም ስለ አንዳንድ ነገሮች አጠር ባለ ሁኔታ ለፕሮግራሙ ታዳሚ አቀርባለሁ። የምንወያይበትም በዚህ በመናፍስቱ ዓለም ዙሪያ የሚሰሩ ነቢያቶች አሉ ወይንስ የሉም በሚለው ዙሪያ ይመስለኛል። እሱን ስንደርስ እንነጋገራለን። ለአሁኑ አመሰግናለሁ።
Already ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም ጀምረናል። እግዚአብሔር አምላክ ዛሬ መልካምን
ኢየሱስ ክርስቶስ ስም ጀምረናል።
እግዚአብሔር አምላክ ይረዳናል። እግዚአብሔር አምላክ ያግዘናል፣ ደግሞም ይጠነቀቅልናል። ይሄን አምናለሁ። እግዚአብሔር አእምሯችንንም ይጠብቃል፣ ልባችንንም ይጠብቃል። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ፣ መንፈስ ቅዱስ በመካከላችንም አለ። ክብር ሁሉ ለሱ ይሁን። ምንድን ነው፣ ወደ በቃ ገብቻለሁ፣ ወደ ሀሳቤ ገብቻለሁ። ዛሬ ለመናገር የፈለኩት፣ ዛሬ ለማውራት ያሰብኩት አንድ ነገር አለ። ብዙ ጊዜ አይታችሁ ከሆነ እኔ በምሰራው ፕሮግራም እንደዚሁ አንዳንድ እኔ ለሐሰተኛ ሰዎችን፣ ማለት ነብይ ነን ብለው ራሳቸውን የሚጠሩ ሰዎችን expose ማድረግ፣ ሰው aware እንዲሆን፣ አንዳንድ ነገሮች ውሸት እንደሆነ፣ በቃ ሰው time ኡንም ጊዜውንም ህይወቱንም ገንዘቡንም እንዳይበላ የምሰራው ስራ አለ። So ነገሮች እየበዙ መጡ፣ እየበዙ መጡ። አይታችሁ ከሆነ አንዱን expose ሲደረግ አንዱ 10 ይወልዳል። አይታችሁ ከሆነ ማለት ነው። እና ነገሮችን በደንብ ማስተዋል ጀመርኩኝ። ነገሮችን በደንብ ማየት ጀመርኩኝ። በነገሮችን በማስተውልበት ሰዓት፣ እንዲሁ አንዳንድ መረጃዎችንም በማይበት ሰዓት፣ እኔ ጋር የሚመጡትንም information ኖች መረጃዎችን እንደዚሁ በምሰበስብበት ሰዓት አንድ ያልጠበቅኩት ለማለት እንኳን ይከብደኛል፣ ግን ትንሽ ግራ የሚያጋባ ግን መጽሐፍ ቅዱስ አስቀድሞ የነገረን በስሜ ይመጣሉ ያላቸውን ሰው አገኘው በመረጃም ጭምር ማለት ነው። So ይሄንን ነገር ወደ ህዝብ ባወጣው የማደርሰው damage ከፍተኛ ይሆናል ከማደርሰው መልካም ነገር ወይ ደግሞ ሰው ይጠነቀቃል ብዬ የምናገረው ነገር የሰው ልብ፣ አእምሮ እንዲሁም damage ኡ ከፍ ያለ ይሆንብኛል። So ምን አሰብኩኝ? በዚህ ጉዳይ የደረስኩበትን አንዳንድ ነገሮች ሰው ማማከር ጀመርኩኝ። ሰው ማማከር ጀመርኩኝ። እንደዚሁ experience ያላቸው ሰዎችም ማማከር ጀመርኩኝ። So ግዴታ ሰው aware መሆን አለበት። ይሄንን ነገር ለመቀበል የሆነች ነገር ማወቅ መቻል አለበት ሰው ወደሚለው ሀሳብ ደረስን ማለት ነው። ለዛም ነው ዛሬ እግዚአብሔር አምላክ አሁንም ይናገራል፣ አሁንም ይሰራል፣ አሁንም አልደከመም። ይሄን አምናለሁኝ። ግን መጽሐፍ እንደሚል በስሙ የሚመጡ፣ በእግዚአብሔር ስም የሚመጡ ብዙ ሐሰተኞች፣ ብዙ አጭበርባሪዎች፣ ትልልቅ ድንቅ ተአምራትን ሁሉ የሚያደርጉ እንደሚመጡ፣ ግን ከእግዚአብሔር ያልሆኑ፣ ከጌታ ያልሆኑ፣ በስሙ የሚመጡ፣ ብዙዎችን የሚከተሉት፣ ብዙዎችን የሚያስቱ፣ የተመረጡትን ሁሉ ይላል እስከሚያስቱ ድረስ እንኳን ታላላቅ ነገሮችን የሚያደርጉ። አሁን እኛ ትልቁ ነገራችን ታላቅ ተአምራት አደረገና ከጌታ ነው፣ የሆነ ትንቢት ተናገረ ከጌታ ነው፣ ተአምራት ሰራ ከጌታ ነው የሚል አባዜ ስለ አለብን ወይ ደግሞ ካለማወቅ ወይንም ደግሞ እንደው ነገሩ ካለመግባት፣ አጉል ከመከራከር፣ እንዲሁም በሞኝነት፣ በቅንነት፣ በየዋህነት ሁሉንም የእግዚአብሔር ሰው የምንለው ጉድ ስላለብን እስኪ ይህንን ጉዳይ ለማጥራት ይሆን ዛሬ በደንብ በጥልቀት ነገሮችን እናያለን ማለት ነው። So ወደ ዛሬው እንግዳዬ እገባለሁ። እባካችሁ ወዳጆቼ ቅዱሳን፣ አንድ ነገር ልለምናችሁ በእግዚአብሔር ፍቅር፣ በደንብ እዚህ ጋር የምናወራውን ነገር፣ በደንብ የሚወራውን ነገር እያሰባችሁ በአእምሯችሁ ግን አስቡ። በአእምሯችሁ የምትሄዱባቸውን Ministry ብለው የከፈቱ፣ ነብይ ነን ብለው የከፈቱ፣ የተነሱበትን ምናምን እንደዚህ በቃ እነሱንም እያሰባችሁ ድርጊታቸውን፣ አሁን እዚህ ጋር የሆነ የሆነ ነገር ሲወራ፣ የሆነ የሆነ ነገር ሲደረግ በጭንቅላታችሁ ወይ በአእምሯችሁ እያሰባችሁ ሂዱ። ልምምዶችን እያሰባችሁ ሂዱ። የሚደረጉትን አንዳንድ ነገሮች እያሰባችሁ ሂዱ። እባካችሁ ይጠቅማችኋል፣ ይጠቅማችኋል፣ አይጎዳም። ምን ሊለን ፈልጎ ነው ንቃ ይሄን ሁሉ የሚያወራው ካላችሁኝ ደግሞ በሂደት ታዩታላችሁ። So እያሰባችሁ በአእምሯችሁ እያሰባችሁ ሂዱ። እንደዚህ አይነት ልምምዶችን፣ እንደዚህ አይነት አኳኋኖችን እያሰባችሁ እንድትሄዱ በእግዚአብሔር ፍቅር እለምናችኋለሁ ማለት ነው። የጌታ ስም የተባረከ ይሁን። እንግዲህ ወደ እንግዳዬ እገባለሁ። ጋሼ ወይንም ጋሽ ይፍሩ እንኳን ደህና መጡ ብያለሁ ቅድም። So በደንብ ስለ ራሳቸው ግልጥልጥ አድርገው እንዲናገሩ ፈልጋለሁ። ወደ እሳቸው እሄዳለሁ። ጋሽ ይፍሩ ማለት ማን ናቸው የሚለውን ነገር ከእሳቸው አንደበት እንሰማለን። ጋሽ ይፍሩ፣ እኔ ጋሽ ይፍሩ ማለት ይከብደኛል፣ አፌ ላይ አይመጣልኝም። ጋሼ እያልኩኝ እቀጥላለሁኝ። ጋሼ እንትን ካሜራዎትን on ቢያደርጉ፣ ምናልባት መብራት እንደሌለ ነግረውኛል፣ ግን በባትሪም በምናምንም እንደምንገባ አውርተናል። ካሜራዎትን on አድርገው ደርሶ ሰጣለሁኝ ማለት ነው መድረኩን።
እታያለሁ።
አዎ፣ አሁን አሪፍ ነው። አዎ አሪፍ ነው። አሪፍ ነው። ይሰማል። ቆንጆ ነው። አሪፍ ነው። ቆንጆ ነው። ለእኔ አሪፍ ነው። እስቲ ታች ያላችሁ አሪፍ ነው። ድምጻቸው በደንብ ይሰማል። በደንብ ይሰማል። ጻፉልኝ እስኪ። እሺ፣ አዎ ይሰማል ጋሼ።
እሺ፣ እንግዲህ ያው ቀደም ሲል እንደምን አመሻችሁ እያለው በዚህ ምሽት ትኩረት ሰጥተን የምንወያይበት አብይ ጉዳይ በነቢያት አገልግሎት ዙሪያ በተለይም ሐሰተኛ ነቢያቶች ዙሪያ እንደሆነ በግርድፉ አውቄያለሁ። ነገር ግን ለመነሻ የሚሆን ንቃዬ አንድ በምን ዙሪያ ላይ ትኩረት አድርጌ እንድናገር እንደምትፈልግ ቅድሚያ እንትን ብትለኝ ወደዛ በመንደርደሪያ መልክ እንዲሄድ ብዬ ነው።
እሺ ጋሼ፣ እሱን አደርጋለሁ። ከዛ በፊት ግን እስኪ ጋሼ ማን ናቸው የሚለውን ነገር ለ audience በደንብ እንዲነግሩልኝ እፈልጋለሁ።
እንግዲህ እኔ ከሞላ ጎደል ክርስቲያኑ ሕዝብ ያቀኛል ብዬ እገምታለሁ። እንዲሁ በአካል ያየኝ ይኖራል። ነገር ግን በይበልጥ ስሜ የታወቀ ነው። እኔ ይፍሩ፣ ስሜ ይፍሩ ተገኝ ነው። የምኖረው በኦሮሚያ ክልል በቢሾፍቱ ከተማ ነው። ቀደም ሲል ለ30 ተከታታይ ዓመታት የመናፍስቱን ዓለም በጥንቆላ ሳገለግል የነበርኩና በተለይም በቢሾፍቱ ቆሪጥ ተብሎ የሚጠራውን እጅግ አደገኛና በሀገራችን ላይ ሰፊ ታሪክ ያለውን የመናፍስት ኃይል ጋር በመተባበር ስሰራ እንደነበር ግልጽ ነው፣ የታወቀ ነው። እና ለ30 ዓመትም ቅዱሳን በእኔ ዙሪያ ስሜ እየተጠራ፣ ምናልባት ወዳጆች ያላችሁ፣ ዘመዶች ያላችሁ፣ በጌታም ያላችሁ፣ በሌላም እምነት ውስጥ ያላችሁ የምናገረውን ነገር እርግጠኛ እንድትሆኑበት በስሜ ይጸለይ ነበር። በይፍሩ ላይ የሚሰራ የቆሪጥ መንፈስ እየተባለ ከ20 ዓመት በላይ ሲጸለይ ነበረ። ያው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እንደሚል የእግዚአብሔር ቃል፣ በእውነት ባላሰብኩበት ሁኔታ፣ ባልተዘጋጀሁበት ሁኔታ ምሕረቱ እጅግ ብዙ የሆነ አምላክ ቤቴ በባሪያዎቹ አማካይነት፣ በወቅቱ አሁን ሳስበው ቤቴ የሚደፈር አይደለም። ጋርዶች፣ የራሴ ጋርዶች አሉኝ። ሁለተኛ ደግሞ ከመንግስት አካላት ጋር አንድ ላይ ሰራ ስለነበረ ማንኛውንም ኃይል ስልክ ደውዬ የመጥራት እድሉ አለኝና ያንን ሰብረው በማለፍ ያው የእግዚአብሔር ክንድ ኃያል ነውና እኔም ወደዚህ ዓለም እመጣለሁ ብዬ በማልልበት ሁኔታ ሳላስበው ድንገት ሳልዘጋጅ በ2009 ጥር 6 ቀን ጌታን ተቀብዬ ከዛ በኋላ በብዙ challenge ኦች ውስጥ አልፌ እግዚአብሔር ደግሞ እነዚህን challenge ኦች ከአጠገቤ ሆነው እየረዳኝ በእውነት የማይመለስ ማዕበል፣ የሰው ማዕበል ነበር የተነሳው። የማይመለስ የባለ ጉዳይ ማዕበል ነው የተነሳው። ከዘመዶቼ ጀምሮ ጎረቤት፣ አብረውኝ የበሉ የጠጡ፣ በዚህ ነገር ይጠቀሙ የነበሩ ሁሉ ነው እንደ ከተማ ነው የተነሱብኝ። እና ነገር ግን ያው እግዚአብሔር ረድቶኝ ያንን አልፌ አሁንም በጸጋው እንደገና የቃሉን እውቀት ለማግኘት የተለያዩ የስነ መለኮት ትምህርቶችን በሚያስደንቅ ሁኔታ ለራሴ በሚገርመኝ ሁኔታ ከሙሉ ወንጌል ዲፕሎማ እና ዲግሪ፣ እንደገና ከአሜሪካን ሀገር ቲኔት ኢንተርናሽናል የተባለ ታዋቂ የስነ መለኮት ትምህርት ቤት ዲግሪን ይዣለሁ። ይህ ሁሉ የሆነው ግን በ5 ዓመት ነው። ማንም ሊቀበለው ሊያምነው የማይችል ነው። ይሄ እግዚአብሔር ለእኔ ያዳልቷል ብዬ የምልበት ነገር ነው። እና አሁን ትውልድን ለኢየሱስ ዓለም አቀፍ ቤተ ክርስቲያን ውስጥ አገልጋይ ነኝ። በቃል በጸሎትና በምስክርነት ደግሞ በመላው ኢትዮጵያ በሚገኙ አብያተ ክርስቲያናት ጥሪ በደረሰኝ ጊዜ አገለግላለሁ። ወደፊትም እንደ እግዚአብሔር ፍቃድ ሰፋ ባለ ሁኔታ ራዕዩን ይዤ የራሴ ministry በማቋቋም ይህንን የመናፍስቱን ዓለም በማጋለጥ በኩል ልሰራ የተዘጋጀው ወንድማችሁ ነኝ ባጭሩ።
ተባረኩ ጋሼ በሚል አገላለጽ ገልጸውልናል። እንግዲያ እንደዚህ ከሆነ ዘንዳ ቀጥታ ወደ ሀሳቤ ብገባም ለመንደርደሪያ የሚሆነኝን ሀሳብ ሰጥቼ ወደ ሀሳባችን ብንገባም ደስ ይለኛል። I think እርሶ ጋርም እስካሁን ድረስ መብራት አልመጣም ብዬ ስለማስብ okay፣ እሺ። እንደሚታወቀው እውነተኛ የእግዚአብሔር አገልጋዮች እንዳሉ ሁሉ እውነተኛ ከእግዚአብሔር ዘንድ የሆኑ ወንጌልን የሚያስተምሩ አገልጋዮች እንዳሉ ሁሉ በተቃራኒው ራሱን በእግዚአብሔር ስም የሚመጡ ወይ ደግሞ የመጡ በመናፍስቱ ዓለም የሚሰሩ ራሳቸውን ነብይ ብለው፣ አገልጋይ ብለው፣ ፓስተር ብለው፣ apostle ብለው የተነሱ ሰዎች እንዳሉ ምናልባት አብዛኛው ሰው ላያውቅ ይችላል። ግን አንድ ነገሮችን እንደማውቅ በግል እንዳወራ ነው ማለት ነው። እንደዛ እንዳሉ ሁሉ የመጀመሪያ መንደርደሪያ ሀሳቤን አድርጌ ልጠይቆት የተዘጋጀሁት ምንድን ነው፣ እውን አሁን ባለው ወይንም ደግሞ currently ኢትዮጵያ ውስጥ በአገልግሎት ላይ ከሚገኙ አገልጋዮች ወይ ደግሞ ነቢያቶች ነን ከሚሉ ሰዎች ውስጥ እውን በመናፍስቱ ዓለም የሚሰሩ ከጨለማው ዓለም የሆኑ አገልጋዮች አሉ ብለው ያምናሉ? የመጀመሪያው ጥያቄ ደርሶ ይሄ ነው የሚሆነው።
እሺ፣ የእግዚአብሔር ስም የተባረከ ይሁን። እንግዲህ ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል ነገሮችን ሁሉ እንደ እግዚአብሔር ቃል ነው የምንመለከተው። አሁን በቀረበልኝ ጥያቄ አሁን መድረኩን የያዙ፣ በመድረክ ላይ የሚታዩ፣ በአገልግሎት ላይ ካሉ ነቢያት ውስጥ ሐሰተኛ ነቢያቶች አሉ ብለህ ታምናለህ የሚል ጥያቄ ነው። ይሄ ወደኋላ ወደፊት የማልልበት፣ በራሴም እርግጠኛ የሆንኩበት፣ ምልክቶችንም ያየሁበት እውነት ነው የምነግራችሁ። በእግዚአብሔር ፊት ሆኜ ሙሉ ለሙሉ አሉ። 10 ነብይ ጠርታችሁ ብታመጡ ሁለት እውነተኛ ነቢይ ላናገኝ እንችላለን። ይህንን ስላችሁ እንዲሁ በዳበሳ አይደለም፣ ወይንም በእግዚአብሔር ጸጋ የሚያገለግሉ አገልጋዮችን ለመቃወም ብዬ አይደለም። ይህንን ልምድ ያገኘሁት ወይንም ይህንን እውቅና ይህንን ነገር ለማወቅ የቻልኩት አሁን ወደ ጌታ ከመጣሁ ጊዜ ሳይሆን ቀደም ሲል ከነበረኝ ልምድና በቀጥታ እኔ ጋር ይመጡ የነበሩም ሰዎች ስላሉ ነው። በተለያዩ ሚዲያዎች ላይ ገልጫለሁ። አገልጋዮች ይመጡ ነበር። እኔ ግን በድፍኑ ምንም የማውቀው ነገር ስላልነበረ ክርስቲያን መሆናቸውን ግን ማረጋገጫ ስለነበረኝ፣ የማውቅበት መንገድ ስለነበረኝ፣ አንድ ሰው በምንም መስመር ሊያሰራ ቢመጣ የምን እምነት ተከታይ እንደሆነ ይታወቅ ነበር። ምክንያቱም ክርስቲያን ኦርቶዶክስ ከሆነ የክርስትና ስሙን ይናገራል። የራሱን ስም፣ የእናቱን ስምና የክርስትና ስሙን። ይሄ ኦርቶዶክስ ነው። ካህንም ከሆነ ካህን ነኝ ይላል። ካህናት ይመጣሉ፣ ዲያቆናት ይመጣሉ፣ ማንኛውም መዘምራን ይመጣሉ። ከኦርቶዶክስም ልላችሁ ነው። በጴንጤው በኩል ደግሞ ይመጣሉ። ይመጡና ስምህ ማን ነው? እከሌ። የእናትህ ስም ማን ነው? እከሌ። ክርስትና ስምህ? አይ እኔ በጌታ ነኝ ይላል። ማለት ክርስትና ስም የለውም። በጌታ ነኝ ስትል ምን ማለት ነው? አይ እኔ ፕሮቴስታንት ነኝ፣ ጴንጤ ነኝ ይላል። ሙስሊም ወንድሞችም ይመጣሉ። ሲጠየቁ አይ እኔ ሙስሊም ነኝ፣ የክርስትና ስም የለኝም፣ ወይንም እንደ ከነዛ ጋር የማይመሳሰሉበትን ነገር አጣርተው ነው የሚናገሩት። ለምን? ለስራው ሲባል። እና ያኔ ግን ምንም አይመስለኝም። የምፈልገው አንድና አንድ ነው። ብሩን የከፈለ ማንኛውም ሰው የፈለገውን ነገር አዞ ይሰራል። ሁለተኛም ደግሞ ሲመጣ ያዘኝ የነበረው አብዛኛው ከፕሮቴስታንቱ እርግጥ ተመሳሳይ ነገር ነው የሚያዙት። ነጋዴዎች አሉ፣ በተለይ ከደቡብ የሚመጡ፣ ቦታውን specific ባላረገው ደቡብ ብዬ ባጠቃልለው ይሻላል። እና ከዛ የሚመጡ ሰዎች አገልጋዮች የሆኑ እንደነበሩና ሲያሰሩኝ የነበረው ደግሞ መስተፋቅር መስተፋዝዝ እንደነበረ አሁን ትዝ ሲለኝ ለምን እንደሚፈለግ ይገባኝ ነበር።
መፍቀደ ልብ የሚባል አንድ ስራ አለ። መፍቀደ ልብ ማለት ሰውየው ያሻውን ወይንም የፈለገውን ነገር ያኛው ሰው እንዲፈጽምለት የሚያደርግ ማለት ነው። በተለያየ ነገር ይሰራል። በእጽ ይሰራል፣ በንቅሳት ይሰራል፣ በተለያየ ነገር። ምናልባት አንዳንዶቻችሁ አንዳንድ ነቢያቶች ላይ መስቀል አይታችሁ ሊሆን ይችላል። ግን መስቀል ውስጥ ትኩር ብላችሁ ብትፈልጉ እና እንደዚህ የሚያሰሩ ሰዎች እንደነበሩ ሳውቅና ዛሬ ደግሞ እነዛን እኔ የሰጣቸው የነበሩትን ገቢሮች በአደባባይ ሲናገሩት ስሰማ በጣም ነው እንትን የሚለኝ። እና ለጥያቄው ቀጥተኛ መልስ ካስፈለገ አሉ እነዚህ ሐሰተኛ ነቢያት ወይንም በጨለማው ዓለም በሚደረግ በጥንቆላ የሚሰሩ ከተለያየ ክፍለ ዓለማት ሊያመጡት ይችላሉ። ከሱዳን ይመጣል። አሁን ደግሞ በጣም የደረው ከናይጄሪያ ነው። የናይጄሪያው ገበያ እንግዲህ የሀገር ውስጥ ገበያ እየተዘጋ ነው almost። እኔ ራሴን ማክበዴ ሳይሆን አሁንም መታችሁ ማጣራት ትችላላችሁ። እዛ ሆራ ላይ የሚስብ ማንም ሰው የለም። ቀደም ሲልም gap ነበረው የተወሰነ ጊዜ የደርግ ከመምጣቱ በፊት ይሳብበት ነበር። በመካከል ተቋርጦ ነበር። እኔ ነኝ የቀጠልኩት። እኔ ነኝ ለ30 ዓመት ስሰራበት የነበረው። ማንም ጠንቋይ አይሄድም። አሁን እንደውም አንዳንዶቹ የዛን አጋንንት የመጥሪያውን እንትን ዛሬ ቀን ዛሬ በጌታ ፊት ነው የምላችሁ። ዛሬ አንዱ አላስቀምጥ ብሎኝ አዋርሰኝ ይላል። እኔ የማዋርስ ክርስቶስን ነው እና ሴጣንን አዋርሰኝ የሚሉ ግራ የገባቸው ለራሳቸው በደንብ የማይችሉ ጠንቋዮች ጋር ሄደው ይሞክሩና ካልሆነላቸው ደግሞ ያው ወደ ውጭ ይሄዳሉ እና ያሰራሉ ብዬ እርግጠኛ ነኝ። እና ይሄ ነው መልሴ።
እሺ፣ thank you ጋሼ፣ እግዚአብሔር ይባርኮት። ሁለተኛው መነሻ ሀሳብ የሚሆነኝ ጉዳይ በመናፍስቱ ዓለም የሚያገለግሉ ነቢያትን ባዮች መገለጫ አላቸውና አብዛኛው አስመሳይ ናቸው። እንደውም ከእርሶ ጋር ሳወራ የተገረሙበት ጉዳይ አለ። አንዳንድ ያወቅኩትንና የደረስኩበትን ሚስጥር ስነግሮት እርሶም የተገረሙበት ነገር አለና አስመሳይነት ማለት አስመሳይ ናቸው ሲባል ምን ማለት ነው? በመናፍስቱ ዓለም የሚያገለግሉ እነዚህ ሰዎች ምንድን ነው ያስመስላሉ ማለት ለምን አስመሳይ ናቸው አብዛኛውን ጊዜ? እና እቺን ነገር ሩልን።
እሺ፣ የእግዚአብሔር ስም ይባረክ። ይህንን አሰራር ሊመታ የተነሳ የእግዚአብሔር መንፈስ እንዳለ ይሰማኛል። እና ምንድን ነው በእርግጥ በመናፍስቱ ዓለም የሚያገለግሉ አገልጋዮች ያስመስላሉ። ታዲያ ካላስመሰሉ እንዴት ይሰራሉ? አሁን ብዙ ጊዜ እኔ በውስጣቸው የምመለከተው አንዳንዱ በትክክል ከጥልቁ ገቢር ይዞ የሚወጣ አለ። አንዳንዱ ደግሞ እንዲሁ በዳበሳ ዝም ብሎ የሚናገር፣ ተመለስ ቢባል ሊመለስ የሚችል ድንጉጥ የሆነ፣ ብርን ተከትሎ ብቻ የሚያጠፋውን ሕዝብ ሳያስብ የሚጋልብ ሁለት አይነት ሐሰተኛ ነቢያት እንዳሉ ተመልክቻለሁ። ጸጋ አለኝ የሚል አንድ ሰው እንደ ፈቃዱ ሊተነብይ አይችልም።
እንደ ራሱ ደስ እንዳለው ወይንም ትንቢት በሰው ፈቃድ አይመጣም፣ አልመጣም ይላል ቃሉ። ስለዚህ እኔ የተናገርኩት ይሆንላችኋል። አሁን ዛሬ ያንተን እንትን ሳይ ነበር። በቃ ሰውየው ሁሉ ነገር ኪሱ ያለው እኔ ነኝ እግዚአብሔር ልጅ ትንሽ የቀረው ሁሉ አይቻለሁ። በእውነት እኔ ያልኩልሽ ብቻ ይሆናል የሚል ንግግር። ይሄንን ንግግር ግን ይረሱታል። መሀል ላይ አይታችሁ እንደሆነ የእግዚአብሔርን ስም ከመሀል በፍጹም ያወጡትና እኔ እንደዚህ አደርግልሻለሁ፣ እኔ አሁን ቃል አውጥቼ እንደዚህ አስፈጽሜ ብሎ እኔነቱ ይጎላል። ይሄ የሚናገረው ትክክል ነው አይደለም የሚል ጥያቄ አይደለም። ትክክል ሊነግራችሁ ይችላል። እኛም ቤት ትክክል ሊነገር ነበር እኮ። እኔ 1,350,000 ሰው ምንም አድርጌለት አይደለም። በድግምቱ የሚፈልገውን ነገር እንዲያገኝ አጋንንቱ ስለረዳው፣ ኃይሉ አይደለም የሚፈለገው፣ ምንጩ ነው። የኃይሉ ምንጭ ነው። የኃይሉ ምንጭ target ኡ ይታወቃል። እኛ በፊት በነበርኩበት ዓለም ውስጥ ሲሰራ የነበረው ምንም ማስመሰል የለበትም። የአጋንንት ነው፣ የአጋንንት ነው። በቃ አራት ነጥብ። ፈልጎ የሚመጣው ብር ነው፣ ብር ነው። አሁንም እየተካሄደ ያለው ይህንኑ ዓላማ በእግዚአብሔር ስም ለማስፈጸም ነው። ነቢያት ጋር የሚሄዱትን ሰዎች ውስጥ ብር፣ ፎቅ፣ መኪና ነው የሚፈልጉት። በቃ እሱም የሚነግራቸው ስለ ፎቅ፣ ስለ መኪናና ስለ ብር እንጂ በመንፈስ ቅዱስ ኃይል ተመርተው በረከታቸውን ሊያገኙ እንደሚችሉ እንኳን አንድ ግን አስፈላጊ ነው ተነግሮናል። እግዚአብሔር ሳይለው የሚል ማንኛውም ትክክለኛም ነኝ የሚል ትክክለኛም አይደለሁም የሚል ወይንም በትንቢቱ የምታደንቁት ሰው ቢኖር ምንጩን ማወቅ እንደ እግዚአብሔር ቃል መመዘን ግድ ነው። ለምሳሌ ያህል አሁን እኔ ለዛሬ ያዝኩት ትንቢተ ኤርምያስ ምዕራፍ 27 እና 28 ላይ የሆነው ነገር አሁን በሀገራችን ላይ ያለውን ነገር ፍንትው አድርጎ ያሳያል። እኔ በዚህ ዙሪያ ያው ወንድሜ ንቃ ያውቃል፣ ብዙ ዝግጅት አድርጌ ጨርሻለሁ። ግን ትግል ሆኗል፣ ለመውጣት አልቻልኩም። ምንም ያስቸገረኝ ነገር የለም። በጽሁፍ ተዘጋጅቻለሁ። የማቴሪያሉ ተሟልቷል። ነገር ግን እኔ ቀርቤ ያንን ዩቲዩብ ልጀምረው አልቻልኩም። Coming soon ብዬም ወጥቼ ነበር፣ ግን የእግዚአብሔር ጊዜ ስላልሆነ ይመስለኛል። እና እዚህ ላይ ትንቢተ ኤርምያስ ላይ እናንተ አንብቡት። በሴዴቅያስ ዘመን ስለነበሩ ሁለት ነቢያት ማለት ስለ ኤርሚያስና ስለ ሐሰተኛው ነቢይ ይናገራል። 28 ላይ ያለው ማነው? ሐናንያ። እግዚአብሔር እስራኤልን በኃጢአቱ በአመፃው ሊቀጣው ፈልጎ ወደ በባቢሎን ምርኮ እንዲወሰድ አድርጓል። ይሄ እግዚአብሔር የወሰነው እግዚአብሔር ያለው የደነገገው ነው። ነገር ግን በመሀል ላይ እዚህ በእስራኤል የቀሩ ሕዝቦችና እዛም ያሉ ባቢሎን ውስጥ ያሉ ሕዝቦችን የሚያወናብዱ ነቢያቶች ተነስተዋል። እናንተ እግዚአብሔር ባቢሎንን እንዳትታዘዙት ብሎናል፣ ይህንን ተናገሩ ተብለናል ብለው ይነሳሉ ነቢያት፣ ሐሰተኛ ነቢያት። ነገር ግን እግዚአብሔር ኤርምያስን ይልክና ቀንበር ሰርተህ በምናር ወይንም በጠፍር አንገት ላይ አገናኝና ሄደህ ለሴዴቅያስ እና ለሌሎቹም እኔ እግዚአብሔር ለባቢሎን እንድትገዙ ፈቃዴ ነው ብሎ ይናገራል። ነገር ግን እነሱ ሊሰሙ ስላልቻሉ ሄዶ ይሄ ኤርሚያስ በሚናገር ጊዜ ያ የሐሰተኛው ነቢይ እንደውም ምንድን ነው የሚላቸው? ነቢያት እንኳን አይላቸው። ነገር ግን ቁጥር በጣም እንግዲህ ይቅርታ አድርጉልኝ አይታየኝም። ቁጥር 8 ነው፣ 27:8 ላይ ነገር ግን ለባቢሎን ንጉሥ ለናቡከደነፆር የማይገዛ አንገቱንም ከቀንበሩ በታች ዝቅ የማያደርግ ማንኛውም ሕዝብ ወይንም መንግስት በእጁ እስከማጠፋው ድረስ በሰይፍና በራብ በመቅሰፍትም እቀጣዋለሁ ይላል እግዚአብሔር ብሎ ይናገራል። እዚህ ላይ ሲያስገነዝብ እግዚአብሔር ምን ብሏል? ስለዚህ የባቢሎንን ንጉሥ አታገልግሉ የሚሏችሁ ነቢያቶቻችሁ፣ ሟርተኞቻችሁን፣ ሕልመኞቻችሁን፣ መናፍስት ጠሪዎቻችሁንና መተተኞቻችሁን አትስሙ። ከምድራችሁ እንድትፈናቀሉ እኔም እንዳሳድዳችሁና እንዳጠፋችሁ የሐሰት ትንቢት ይነግሯችኋልና ብሎ በነቢዩ በኤርምያስ በኩል ይልካል። ይህንን በሚናገር ጊዜ ይሄኛው የሐሰተኛው ነቢይ ይመጣና ከአንገቱ ላይ ቀንበሩን ነጥቆ ይሰብሯል። አስተውሉ፣ አመፃው አሁን ደንግጦ እንኳን አልተመለሰም። እሱ ከእግዚአብሔር ትእዛዝ በላይ እኔ ነኝ የሚል አንድ ሰው እዛ ውስጥ ሲናገር ደግሞ አይቻለሁ። እልክባቸዋለሁ ጨረር። ምን ጨረር ነው የሚችለው? ኒውክሌር ጨረር ነው የሚሰደው? ምን አስማት ሊልክ ነው ማለት ነው። በቃ በግልጽ እኮ ይሄ ሰው በአደባባይ ተናግሯል። አስማት ሊልክ ነው። ግን አስማት በእስራኤል ላይ አይሰራም፣ አይሰራም። እኔን ይጠይቀኝ። እኔ በምሰራ ጊዜ ብዙ ምስክርነት አለኝ። እስከማልችል ጊዜ በሚጸለይ ጊዜ እስከማልችል ጊዜ ቋንቋቸው እና ቋንቋዬን ይደበላለቅ ነበር። ሌላ ደግሞ አንዲት ደካማ ሚስት ባሏ እኔ ጋ መጥቶ አሰርቶ ይዞ ይሄዳል እና በሳጥን ውስጥ ይዞ ሄዶ እሱ ኮልኮሌውን ደብቋል፣ አልነገራትም። ስላልወለደች ነገ ብትከዳኝ ታወራብኛለች ብሎ ማለት ነው። አሁን እሷ ደክሟት ነው ከገበያ የምትመጣው። ነገር ግን ተንበርክካ ትጸልያለች። የምትጸልየው በጣም አጭር ጸሎት ነው፣ ይገርማችኋል። እና ሁለት ቃል ተናግራ በኢየሱስ ስም ብላ ነው የምትዘጋው። ግድ ነው ያው ሁላችንም የምናውቀው። ለካ ያ አስማት አልሰራ ብሎታል ይሄ ልጅ። አብሯቸው የመጣው ሰዎች ሆኖላቸዋል። ግን ሶስት ሆነው መጥተው የሁለቱ ሲሆን የእሱ ሊሆንለት አልቻለም። ደገምኩ፣ ሰራው። ይቅርታ።
እስከዛ ቤተሰቦች በደንብ copy link አድርጉ። እሺ።
Hello hello፣ ገብቶብኝ ነው፣ ገብቶብኝ ነው።
እሺ ጋሼ ችግር የለውም ቀጥሉ፣ ቀጥሉ።
እና በመጨረሻ ችግር ሲፈጠር ጊዜ ጠየቅኩት፣ ሚስት አለች ሆይ?
ሳየው ጴንጤ ነው። ሚስት እንዳለችው እጁ ላይ ቀለበት አለና ሚስት ያልኩህን በሙሉ አድርገሃል አልኩት። አዎ። 40 ቀን ጾም ጸሎት እንትን ቤተ ክርስቲያን አልገባህም? አልገባሁም። Okay፣ ይሰማችኋል አይደለም? እና ልጠይቅልህ። አይ እኔ አልሄድም፣ እዛ መሄድ እፈራለሁ፣ አልፈልግም። እና ሚስት ግን ምንድን ነው ችግር ትጸልያለች አልኩት። አረ ምን ትጸልያለች? 2 ሰከንድ አይሆንም እኮ በርከክ ትልና ስለሚደክማት ሁለት ነገር ነው የምትናገረው። ይሄ ምን የእሷ ጸሎት ጸሎት አይባልም አለ። ግን ያልገባው እሷ ጠርታ በክርስቶስ ኢየሱስ ስም ባለች ሰዓት እንዳለ የእኔ 49 ጊዜ 7 በቀን 49 49 ጊዜ 7 ቀን የደገምኩት ባዶ ሆኗል። ኃይል ያለውን በክርስቶስ ደም የዳነው ላይ ሲዝት አይቼ በጣም ገረመኝ። በቃ ይሄ ለነዚህ ትዕቢታቸው ለሐሰተኝነታቸው ጉልህ መታያ ነው። ሁለተኛ ጥንቆላ ቤት ለመሄድ የሚፈራ ሲደረግ አይተው እነሱ እንኳን ከየዋህነት ተነስተውም ሊሆን ይችላል። አጋንንቱን እናውጣ አሉት። ስሙን ጠርተውታል። ግን የጠሩበት motive፣ የጠሩበት አነሳስ እምነት ውስጣቸው በእምነት ስላልጠሩት ተነስቶ እነሱን ነው ያባረራቸው በጥፊ። የት ነው? ጳውሎስን እናውቀዋለን፣ ክርስቶስንም እናውቃለን፣ እንደሚያጠፋቸው ያውቃል። እናንተ ግን ከወዴት ናችሁ ነው ያሏቸው። እና ህዝቡ ሊያውቅ የሚገባው ስሙን መጥራት ወሳኝ አይደለም። ይሄ በጌታ ለአንድ ሰው ብሎ ይሄ እሪያ ውስጥ አጋንንቶቹን ያስገባቸው እብዱ ሰውዬ ሌጊዮን የሚባሉት ተንበርክከው የጌታን ስም አልጠሩትም እንዴ? እንዴ ብርጭቆ ሲወድቅ እኮ ዛሬ አንዳንድ በክርስቶስ ያልሆኑ ሰዎች በኢየሱስ ስም ይላሉ። በቃ ተለመደ። ስለዚህ ስሙን መጥራታቸው ለማስመሰል መሞከራቸው ይሄ ዝም ብለው የሚተነብዩት ብቻ ሳይሆን የጥልቁ ዋና መገለጫ ማስመሰል ነው። በቃ እንዴ ስትነኩት እኮ ከላይ ያለውን ገና ስትነኩት ጮኸ እኮ አወጣው፣ ባህሪውን አወጣው። እኔ አሁን ስለ ወንድሜ ንቃ ብዙ አውቃለሁ። ምን ቅብጥርጥር ያለ እንደገና ሁለተኛ ውሸት፣ እንደዚህ ነው እሱ፣ እንደዛ ነው እሱ፣ እንደዚህ አገልጋይ ነበረ ምናምን ውሸት፣ ሌላ ውሸት ላለመሆኑ ከእግዚአብሔር እንደማይቀበል ምንድን ነው ያለው? እዚህም ላይ ምንድን ነው ያለው መሰላችሁ? እግዚአብሔር ምን አላቸው? የእግዚአብሔር ቤት ዕቃ በ2 ዓመት ውስጥ ይመለሳል አለ። ይሄ ነህሚያ ነው የሚለው፣ እንትና ማን ነው? ሐናንያ ሲል አለመሆኑን እንደውም ይሄንን አምነው አልገዛም ያሉትን በራሳቸው መሬት ላይ እንዳያርሱ እግዚአብሔር በግዞት እንደሚያስነሳቸው በመቅሰፍትና በሰይፍ እንደሚገላቸው ሲናገርበት አልተመለሰም። ያኔ እንኳን ቀንበሩን ከአንገቱ ላይ አንስቶ ነው የሰበረው። እናንተም ጋር አሁን እዚህ ቲክቶክ እንትን ላይ ያየሁት ይሄ ነው። በቃ ቢያገኟችሁ አንገታችሁ ላይ ያለ ነገር አይደለም የሚሰብሩት፣ አንገታችሁንም ሊሰብሩ ይነሳሉ።
ይሄ የጨለማው ዓለም ጉዳይ ነው። ይሄ ቀላል ነገር አይደለም። እኔ በሄድኩበት ቦታ ስንት ዛቻ አምልጫለሁ። አንዳንድ ቦታም ተሞክሮብኛል። ምንም አይመስለኝም። እንደውም አፋጠኑልኝ፣ አሁን ቢገሉኝ ይሻለኛል። መስመሬ ላይ እያለሁ ሞት የምፈራበት ጊዜ አልፏል። አሁን እግዚአብሔር ይባረክ እና እንደ ቀልድ አትዩት። ከባድ ጸሎት የሚያስፈልገው ከባድ ተጋድሎ የተተነበየለት እኮ ህዝብ እንዴ! እኔ እኮ እንደወጣው ጊዜ እኮ ልመለስ ትንሽ ነበር የቀረኝ። እግዚአብሔር ረድቶኝ ወደ እግዚአብሔር ቃል በዚህ አጋጣሚ ሙሉ ወንጌልን አመሰግናለሁ። የደብረ ዘይት ቁጥር 2 ሙሉ ወንጌል በወጣው በ4 ወሬ ነው ያስገቡኝ። ነገር ግን በእነዚሁ በሐሰተኛ ነቢያት ትንቢት ውዝልቅልቄ ወጥቶ ነበር። በቃ ውዝልቅልቄ እና ህዝቡን ችግር ላይ መጣል ነው የሚፈልጉ። ከህይወት ማፈናቀል ነው የያዙት። ሲተነብዩለት የሚተነብዩለትን ነገር ካገኘ በኋላ ያ ሰው የሚያስበው እነሱን ነው የሚያመልከው። አይታችሁ ከሆነ እና በብዙ ነገር ማስመሰል አለባቸው፣ ግድ ነው። እንዴ እኔ ጋር እኮ አሰርተው መጥተው የ20 ዓመት ወንጌላዊ እኮ አግኝቷል። እኔ እንደመጣው ጊዜ ምስክርነት ስናገር በአካባቢ የነበሩት የመሰከሩልኝ ሰዎች እንዴ እንትን አሉልኝ፣ ተቃወሙ። እንዴ ጋሽ ሽፍሩ ይህንንማ አትበል እንዴ የክርስቲያኑን እንደዚህ ጥርጥር ውስጥ ይጥላል። አንተ የራስህ ጉዳይ። እኔ እኮ የምናገረው የምመሰክረው በጌታ ቤት ያገኘሁት ምሕረትና ጌታ ቤት ሆነው ደግሞ በምህረቱ የሚቀልዱ እንዳሉ መናገር አለብኝ። ውስጥ ያለኝ ነው። በኋላ ራሳቸው እጅ ከፍንጅ ያዙት። እኔ ጸሎት ቤት ገብቼ የ20 ዓመት ወንጌላዊ መጣ ከደቡብ ሊያድስ፣ አዲስ ሌላ የዩኒቨርሲቲ ተማሪ መስክሮ ይዞ መጣ ወደ እኔ። ራሱም ሊያድስ መጣ። ሲያገኙት እብድ ነው የሆኑት። ጴንጤ ይመጣል ወይ የሚል ጥያቄ የነበረባቸው በሙሉ በቃ እዛ ላይ ነው ያቆሙት። እና ማስመሰል ግድ ነው፣ ያለዛ መቀጠል አይቻልም። የሚፈለገው የእግዚአብሔር ሰውን ከክርስቶስ መንገድ ማውጣት ነው። ይሄ መንገድ ትክክል አይደለም እስከሚል ድረስ እግዚአብሔር ያላለውን ካሉት እግዚአብሔር ለእሱ ያለው value የወረደ እንደሆነ ተገንዝቦ ስንቱ ነው ከጌታ ቤት ወጥቶ የቀረው? እንዴ ትንቢት አይሰራም ብለው መሪ ነን ያሉ ፓስተሮች አይደሉም እንዴ አሁን በየሚዲያው የምናያቸው? እነሱ እኮ ትንቢት አይሰራም ያሉበት ምክንያት ትንቢት ጠግቦ ጠግቦ፣ ያ ትንቢት ግን አንዱም ተፈጻሚ አይደለም። ያስቻለው የእግዚአብሔር ቃል እውቀቱ ያለው እንደ እግዚአብሔር ቃል መርምሮ እውነተኛ ካልሆነ ናቀው ይላል። አሁን የተፈጠረው የዚህ የሚዲያ መመቻቸት የዛሬ 4 ዓመት የሞተውን ሰውዬ በቴሌቪዥን ላይ ታዩታላችሁ። ሰውየው እኮ አጽሙ ፈራርሷል እኮ የለም። እሱና የእሱ ዘመዶች ወደ ጌታ ኑ ብትሏቸው ይመጣሉ? አይመጡም። ስለዚህ ማፍለስ ነው የያዘው። በትክክል ወደምንሰራ ወደ ትንቢቱ ወደሚናገሩ ሰዎች እንኳን ለመሄድ ድፍረቱን እስከምናጣ ድረስ እና የመቆም ምንጩ ቃል መሆኑን እስከማይታየን ድረስ ነው የሚሸፍኑ። አይታችሁ እንደሆነ ለምድራዊ ነገር ከሚያገለግል በስተቀር አንድም ቃል ስለ ሰማያዊ ነገር አይናገሩም። በብር ጀምረው በብር ነው የሚጨርሱት። ይሄ አንደኛው መገለጫቸው። በብር ጀምረው በብር ነው የሚጨርሱት። ሁለተኛ ሌሎችን ምልክቶች ደግሞ ወደፊት እንነጋገር ይሆናል እና ማስመሰል ግድ ነው። ለምን? እግዚአብሔር የተናገረው ቃል እንዲፈጸም በመጨረሻም እኮ አለቃቸው እኮ አስመስሎ ነው። በመጨረሻ እኔ ነኝ ክርስቶስ የሚለው፣ እኔን አምልኩኝ የሚለው የመጨረሻው አውሬው የሚነሳው በመጀመሪያ በእግዚአብሔር ቃል በመቅደሱ ላይ ቆሞ ብዙ ነገር ካደረገ በኋላ ነው። ብዙ ድንቅና ታምራት ካደረገ፣ እንደውም መፍራት ያለብን ድንቅና ታምራት የሚያደርገውን ማንነቱን እንደ እግዚአብሔር ቃል መዝነን እስከምናገር። ነቢይ እኮ ሊሳሳት ይችላል። አንድ ቀን ሊሳሳት ይችላል፣ ሁለት ቀን። ለምሳሌ እንትና ሳሙኤል ተሳስቷል ዳዊትን ለመቀባት። ሳሙኤል ግን ሲሳሳት አልኖረም። እነሱ እኮ በስህተት ላይ ስህተት አንድ አይደለም፣ ከአንድ አዳራሽ ውስጥ እኮ ሁለት ሰው በዳበሳ ሊያገኙ ይችላሉ በትንቢት። በተረፈ ግን ግራና ቀኝ የሆነ ነገር የሚሞተውን ሰው ትኖራለህ እየተባለ ኪኒን እያስጣሉ የሚያደርጉ ብዙ እኔ የማውቃቸው በግል personal የማውቃቸው ሰዎች አሉ። ያው እንደ ሕግ የሰው ስም ማንሳት ወንጀል ስለሆነ እንጂ ብዙ ብዙ እነከሌ ብለን ልንጠራ፣ አሁን ጥራ ብትሉኝ ልጠራቸው የምችል ሰዎች አሉ። እከሌ ምንድን ነው ብትሉኝ እሱ የሚሰራው በእንደዚህ ነው ብዬ ልል፣ ለምን አሰራሩን ስለማቀው። ቸርቾቻቸው ከታጠቡ በኋላ በመጨረሻ የሚወለውሉ ልጆች የሚወለውሉበት ነገር ሌላ ነው። እና እጅግ በጣም አሁን ወቅቱ ነው የውጊያው ወቅት። መጋደላችን ከደምና ከስጋ ጋር አይደለም። ሰውየውን አይደለም ማየት ያለባቸው፣ የሚጠፋውን ሰው፣ እየፈለሰ ያለውን ሰው ለማጥፋት ወደ ሲኦል ቁጥሩን ለማብዛት የሚደረገው ስውር ደባ አለ። በሀገር ውስጥ አለ፣ በዓለም አቀፍ ደረጃ አለ። በተለያየ የለየለት እኮ የሚጠነቁል ለይቶለታል። በቃ የሚሄደውም ለይቶለት ነው፣ ኃጢአት መሆኑን አውቆ ነው። ይሄ ግን ኃጢአት አይደለም እያለ ነው። ብልጽግና መሬት ላይ መቸከል አልቋል፣ ጊደሯ ተዘጋጅታለች ልትታረድ እየተባለ ብትታረድ ምን አንቃረጣት እያለ በክርስትና ዓለም ያለው ሰው ለነገሮች ሁሉ ዘመኑን ዋጁ የተባለውን እማያስተምር ነቢይ፣ ከነቢይ አፍ ቃል አይጠፋም የተባለለትን አንዲት ቃል የሌለው ነቢይ አስመሳይ ነቢይ ነው። ስለ እግዚአብሔር መንግስት የማይናገር ነቢይ አስመሳይ ነው። ማስመሰሉ ደግሞ ከጥልቁ ነው፣ የአባቱ ነው። ስለዚህ እና ያለኝ እንደዚህ ነው። ማስመሰል ማለት ይህንና ይህንን የመሳሰሉ ውስጡ ብዙ አሉ። ወደፊት በስፋት እንመጣበታለን።
ተባረኩ ጋሼ። ያው more እንትን እንዲኖር clear ለማድረግ ነው እንጂ በደንብ በእርሶም እንትን እንደሚመጡበት አውቃለሁ። ሌላው ወደ
ልቃዬ በደግ ላቋርጥና አንድ ነገር ግን እጆች ላይ ያሉትን እነዛ የነገርከኝ ማስረጃዎች እኮ አንተ ስላልገቡ እንጂ መሰረታዊ ነገሮች ናቸው።
ያ ትክክል።
መሰረታዊ የሆኑ በቃ ገቢር የሚባል ነገር አለ። ገቢር ማለት ምንድን ነው? አንድ አስማት ሲሰራ ለዛ ሰው አስማቱን የሚያነክስበት እቃ ማለት ነው። ለምሳሌ አፈር ሊሆን ይችላል፣ ውሃ ሊሆን ይችላል፣ ቅባት ሊሆን ይችላል። ሌላ ደግሞ የሚያደርጋቸው ለምሳሌ አሁን ሩጫ ላይ ያለች አንዲት አሜሪካዊ አለች። እስቲ እዩዋት። የእሷ ገቢር አለ። ገቢሯ ምንድን ነው? እንዲህ ትልና እንዲህ ትላለች። አይኗን አንድ አይኗ ጋር ሳታሳልፍ አንድ አይኗን እንዲህ አድርጋ እንዲህ ትላቸዋለች። ከኋላ ልጆቹ ከኋላ ነው የሚሆኑት። እሷ ከኋላ ብትጀምርም ፊት ነች የምትመጣው። በምን ሄደች ብላችሁ እስከሚደንቃችሁ ድረስ ገቢሯ አሁን እሷ እንዲህ ብላ እንዲህ ነች። ለአንዳንዱ ቃል ይሰጠዋል። ለአንዳንዱ ገቢር ደግሞ ዝሙት ሊሆን ይችላል። በቀን ይህንን ያህል ሴት አድርግ ይባላል። ያንን ሴት ኮታ ለመሙላት እንግዲህ የቸርቹን ሰዎች ሊጨርስ ነው ማለት ነው። እና ብዙ አይነት ገቢር አለ እና እዛ አንተ የተነገረን ተራ ዝሙት አታርገው። ተራ ዝሙት አይደለም፣ ታዞ ነው። ይቅርታ ስላቋረጥኩ።
ችግር የለውም ጋሼ። አዎ ወደ እሱ ሀሳብ ልመጣ ነበረ። ማለት አሁን ሰው በደንብ እንዲያዳምጠኝ ከዚህ በኋላ እፈልጋለሁ። አሁን እርስዎንም የምጠይቁትን ጥያቄ እታችም ያለ ሰው በደንብ እንዲያስተውል እፈልጋለሁኝና እንደው እነዚህ የመናፍስቱ ዓለም አገልጋዮች የሚባሉ ራሳቸውን ነብይ ያሉ ሰዎች ከመናፍስቱ ዓለም የሚታዘዙ ትእዛዝ አላቸው። ከመናፍስቱ ዓለም የሚታዘዙ ትእዛዝ አላቸው። እነዚህን ትእዛዞች እንደው ጥቂቱ ሊያውቃቸው ማለት አሁን ሰው እየሰማ የሆነ ነብይ ነኝ የሚለው ሰውዬ የሚያደርገውን ድርጊት አይተው ወይ አስተውለው አሁን እንኳን እርስዎ እያወሩ እንዲያስተውል የሚያደርግ ምልክቶች አላቸው። እኔ ለእርስዎ የነገርኩትን አሁን የደረስኩበትን መጨረሻ ላይ ግን ቤተሰቦች አንድ የጸሎት ርዕስ ለሁላችሁም እሰጣችኋለሁ። ምክንያቱም በጸሎት ጉልበት ስለሆነ ይሄ ነገር የሚፈርሰው እና ይህንን ነገር እስኪ ማለት ጥቂቶቹን እንኳን እኔ አሁን የማውቃቸው ነገሮች አሉ ያየዋቸው እዚሁ የደረስኩባቸው ነገሮች ማለት ነው። ቅድም ሲናገሩ ነበረ እርሶ በተለይ በተለይ አዳራሾቻቸው በመወልወል ወይንም በማጠብ ስም እንደ ነገ ፕሮግራም ሲኖር እንደ ዛሬ የሚታጠብ አዳራሽ አለ። ውሃ የሚርከፈከፍበት ውሃ የሚመስል ግን ውሃ አይደለም። ሽቶ አላቸው፣ ቀለበት አላቸው፣ ፎጣ ላባቸውን የሚጠርጉባት ይቺ ፎጣ ምናምን አለቻቸው። አሁን ይሄን ነገር ስታዩ እዛ ነገር more እስቲ በ detail እንዲነግሩን ጋሼ። ከዛ በኋላ ወደ ቀረኝ አንድ ጥያቄ ጠይቆትና ለህዝቡም የምሰጠውን የጸሎት ርዕስ አለ። ምናልባት ጥያቄም የሚኖረው ሰው ካለ ደግሞ ለእነሱም እድል እንሰጣለን። አሁን ግን እስኪ ይሄኛውን ከመናፍስቱ ዓለም ያሉ አገልጋዮች የሚታዘዙት ትእዛዝ በተለይ በተለይ የዝሙቷን ነገር ሰው ባለፈው ስናገር ነበረ። ይሄ በተለይ ነብይ ሆኖ አገልጋይ ሆኖ ትልቅ ቦታ ኖሮ በዝሙት እንደው normal ነው ምናምን፣ no normal አይደለም። Normal እንዳልሆነ ስለገባኝ ነው እጄ ላይ ያሉትን እንኳን እንደዚያ ነገሮች hold አድርጌ ያስኳቸው። እሷንም በደንብ አድርገው እንዲያስረዱልኝ ጋሼ፣ እግዚአብሔር ይባርኮት።
እሺ፣ እግዚአብሔር ስም የተባረከ ይሁን። ከሁሉ በፊት ምን እንድታውቁ ፈልጋለሁ። ምንም አስማት ያለ ገቢር አይሆንም። ለምሳሌ ፎጣ ቢኖራቸው ፎጣው ላይ አይደለም የሚሰራው። የፎጣው ዳር ዳር ላይ እጥፋቶቹ ላይ ይሰፋለታል። በትንሿ ለምሳሌ እቺ የጣቴን ክርክር የምታክል ቦታ ላይ ይሰፋታል። ገቢሯን የሚይዛት ካልሆነ ይነቀሳል። ነግሬያችኋለሁ። ቀለበት አድርጎ የሚተነብይ የለም። እናንተ በየቸርቾቻችሁ ብር ቀለበት አድርጎ ማለት ነው። ከምንም በላይ ደግሞ ምን አለ መሰላችሁ፣ ይሄ ዘይት ቅባት ግልጽ ነው። ዘይት ለመስተፋቅር ያገለግላል፣ ለመፍቀደ ልብ ያገለግላል፣ ለመስተፋዘዝ ያገለግላል። ጨብጦኝ ዘርፎኝ ሄደ ሲባል ወንጀል ፖሊስና እርምጃው ሰምታችሁ ሊሆን ይችላል። ሽቶ መደበኛ ነው። ሽቶ መደበኛ ነው። ይሄንን ሁሉ በእግዚአብሔር ስም ሆኖ በትክክል የሚሰራ ሰው አያደርገውም። ቢያደርገው ወደዚህ እንወስደዋለን አይደለም። እንደ ምልክት ልታዩት የሚገባው ምድራዊ ነገራችሁ ላይ ነው ትኩረት የሚያደርግባችሁ እንድታረጉ የሚፈልገው። አንድ ሰው አሁን እዚህ ውስጥ እንትን እያልኩ የእግዚአብሔር ቃል ስበኩ፣ የእግዚአብሔር ቃል ስለማይሰብኩት ሰዎች ስንነጋገር ህዝቡን ወደ እግዚአብሔር ቃል እንዲመለስ እየነገርን ነው። የእግዚአብሔር ቃል ብለህ የምትለው እዚህ አስተያየት የምትሰጠው ሰውዬ እጠራጠርሃለሁ። ወይ አንተ ትሆናለህ ወይ ተልከሃል። ስለዚህ ያልፈለጋችሁ ሰዎች ህዝቡን አይምሮን አትረብሹት። ብዙ አይነት ገቢሮች አሉ፣ ነግሬያችኋለሁ። ቃላት የሚደጋቡ የሆነ ቦታ አንድ ሰው ነበር። ሻ ሻ ሻ ሻ ሻ ሻ ይላል ሰውየው፣ ዝም ብሎ ሻ ሻ ሻ ይላል። ምንድን ነው ይሄ አሉ። እንዴ ነገርኳችሁ፣ 7 ጊዜ ሻ ሻ ሻ ሻ ማለት ሃሃ ላላላላ ማለት ጥንቁላ የሚያውቁ ወደ ጌታ የመጡ ሰዎች ብጠይቋቸው ይነግሯቸዋል። ገቢር ነው። ብዙ ህቡ ስሞች አሉ የአጋንንት አስማቱ ላይ የሚጠቀሱ። ሁለተኛ ምስሎች አሉ፣ ጠልሰሞች ቤተ ክርስቲያኖቻቸው ላይ አሁን ፖስተር ሲያሰሩ አንድ ቤት ምን አይቻለሁ እኔ እሰራው የነበረው ከጽህፈት ጽፌ መጨረሻ ላይ ጠልሰም የሚባል እንደ ስዕል ነገር የሚሰራ አለ። ያንን ስዕል ሰርቶታል። ምንድን ነው ይሄ አልኩት። የሆነ የጥናት ቡድን ነበረ ላስተምር ገብቼ ማለት ነው። ምንድን ነው ይሄ ስለው ይሄ ከማተሚያ ቤት እንዲሁ ለማስታወቂያ ያሰራ ነው፣ ይሄ የጥንቆላ ጠልሰም ነው አልኩት። ልክ እንደማያውቅ ነው የደነገጠው። እንደዚህ የሚያሰሩ ሰዎች ቸርቻቸው ውስጥ ይለጠፋል ያ እና እንግዲህ ይቅርታ አድርጉልኝ፣ ሚስጥሩን ነግሬያቸዋለሁ። ጸሎት የሚጸለይላቸው ሰዎች አሉና የምክር አገልግሎት የሚፈልጉ ለዛ ይሆናል። ይሰማችኋል ግን ንቃዬ?
ይሰማል ጋሼ፣ ችግር የለውም። Mute እያደረጉ እየጨረስን ስለሆነ
እና ይሄ የማስመሰላቸው ጉዳይ ከገቢሩ ጋር የተያያዘ ነው። አሁን ለምሳሌ ይቅርታ እንግዲህ ምንም ልል አልችልም፣ ስሙን ባልጠራው
ችግር የለውም።
ገቢር በእንደዚህ አይነት መብራት በዚህ ወር እንደ ትንቢት ቃል ማለት ነው። ዳንስ አዘዘው አንዱ። ዳንሱን አይታችኋል በግልጽ አደናነሳቸውን ሰዎቹ መንፈሱ ሲቆጣጠራቸው ወዴት እንደለወጡት አይታችኋል። በተለይም ከፊት የነበሩት እንግዲህ ሊያመልክ ሊያሸበሽብ የመጣ ህዝብ የዳንስ ቤት ዳንስ እስኪለውጥ ድረስ ሁሉ ነገር አጋንንታዊ ነገሩ ፈጦ እስከሚታይ ድረስ ነው ያየ ነው። Still ግን እዛ ቤት የሚሄድ ሰው አለ። በጣም ነው የሚገርማችሁ። አትፍረዱባቸው፣ ተይዘዋል። እነሱን ነው መናጠቅ ያለብን። ለእነሱ ነው መጸለይ ያለብን። እኛ ውጭ ወጥተን ኢየሱስ ያድናል ትላል። የዳነውስ እዚህ ያለው ዛሬ ጊዜው አመቸ። በፊት እኮ እነ ሙሉ ወንጌል፣ መካነ ኢየሱስ ምናምን ስለነበሩ ጴንጤው መሄጃ አልነበረውም። አሁን free ሆነ። እዚህ ካልተመቸው እዛ ይሄዳል፣ እዛ ካልተመቸው ምንም ዲስፕሊን የሚያደርገው ነገር ስለሌለ እንደፈለገ የሚመቸው ቦታ book እንደ መጽሐፍ ቅዱስ ይዞ የሚሄድ ትውልድ እኮ አመጡ። እየሰሩ እኮ ነው እነሱ። ብር ሊፈልግ የሚሄድ ከቃል ይልቅ book እንደዚህ ይዞ በኪሱ ይዞ መጽሐፍ ቅዱስን ጥሎ book ይዞ የሚሄድ ትውልድ መሰረቱ እኮ። በቃ ምንድን ነው የምትጠብቀው? አሁን ያልነቃ መቼ ነው የምትጋደለው? በቃ እኮ ሁሉ ነገር ወደ ፍጻሜ እየሄደ ነው። ነገር ግን እኔ ከዳንኩ ለሌላው ግድ የለም ነው። ቃል ስበኩ ጥሩ ነው፣ ቃል ይሰበክ። ነገር ግን ይሄንን ተኩላ፣ በመካከላችን የገባውን ተኩላ በእግዚአብሔር ቃል እውቀት እንደ እግዚአብሔር ቃል መንቀስ መቻል አለብን። እየነቀስን ማሳየት መቻል አለብን። ምን ያላየነው ነገር አለ? ምን ያላየነው ነገር አለ? ንገሩ። በቃ እኮ እያንዳንዱን ብጠቅሰው እያንዳንዱ ቤት ልገባ ነው። ነግሬያችኋለሁ። እኔ አሁንም ይሄንን ትምህርት በስፋት መቀጠሌን አልተውም። በቃ በዚህ ላይ ያለኝ አቋም ለምን በመናፍስቱ ዓለም የሚደረጉትን ነገሮች ሁሉ በማይበት ለሕዝቡ ማሳየቴን አልተውም። ስለዚህ ገቢር ነው፣ ሴት ማውጣት ገቢር ነው። ሁለተኛ ደግሞ በ church ውስጥ እንደ campfire አድርጎ በወር የሚያርደው ነገር ካለ ቀን ለይቶ እሱም ገቢር ነው እንድታውቁት። በቤቱ ውስጥ ሊያደርገው ይችላል እሱን። ስለዚህ መመሳሰሉ ብቻ ሳይሆን በውስጥ የሚደረጉ ሌላ አምልኮዎች አሉ። የደም ግብር ግድ ነው። ሌላም ሌላም ገቢሮች አሉ። ያለዛ ይሄ መፍቀደ ልቡ ወይንም የእሱ የሚሰራውን ነገር የሚያነግስለት ነገር አይሰራም። እና በእንደዚህ አይነት ነው። እኔ እንደሱ አይነት አመለካከት ከነበረህ ጥሩ፣ አንተም አውቀዋል ማለት ነው። ይኸው ልምድ ያደራረጋቸውን ነገር ገብቷል። ሁለተኛ ሴቶቹ ራሳቸው ከዛ በኋላ ወደ አገልጋይነት ነው የሚለወጡት። አይታችኋቸው እንደሆነ እንደ ለማዳ በግ ነው የሚሆኑት። በቃ የዛ ሰውዬ ተገዢ ናቸው የሚሆኑት በመናፍስቱ ዓለም። ውቃቢ ቤት የሚካድሙ ሴቶች አላያችሁም? እንደዛ ነው የሚሆኑት። በቃ ለመናፍስቱ የሴክስ አገልግሎት ይሰጣሉ። ሁለተኛ ደግሞ የመካደም አገልግሎት ይሰጣሉ። ስለዚህ በዚህ ደረጃ ነው ያለው እና ወደፊት በስፋት በዝግጅት እንመጣበታለን። እግዚአብሔር ይባረክ።
አሜን። እግዚአብሔር የተባረከ ይሁን። ጋሽ እግዚአብሔር እርስዎን የሚባርኮት። ጥያቄን በእኔ በኩል ያለውን ሀሳቦች ወደ ማጠቃለሉ እየሄድኩኝ ነው። እንደው እንደ መደምደሚያ እንደ መጨረሻ አድርገው እንዲነግሩን እና በዛው መልእክቶትን እንዲያስተላልፉ የምፈልገው አንድ ነገር፣ ታዲያ እነዚህን ሰዎች ማለት አሁን በእግዚአብሔር ስም ነው እነሱም የእግዚአብሔርን ቃል ይዘው መጽሐፍ ቅዱስ የመጡት ማለት ነው።
Focus አድርገን እያወራን ያለ ነው። እነዚህ ሰዎች ኢትዮጵያ የምትባል ሀገራችን ውስጥ አሉ ነው ዋናው፣ አሉ ነው። አሁን ስለሌላው ሀገር ሳይሆን ኢትዮጵያ የሚባል ሀገር ውስጥ እንደው 10 ሰው ጥራ ቢሉኝ እንደ ሁለት ላላገኝ እችላለሁ። እኔ እንኳን ባለኝ እንደው እንትን ማለት ነው። እና በዚህ ልክ ተዳፍረው፣ በዚህ ልክ በእግዚአብሔር ስም ሆነው፣ በዚህ ልክ ይሄ የጥንቆላውን ዓለም ሱፍ የለበሰ ነብይ ነኝ ባይ እየሰራ ነው እንግዲህ ያለው። እና ትውልድ ምን ማድረግ አለበት? ምዕመን ማለት በእግዚአብሔር ስም የዳነ ሰው ምን ማድረግ አለበት? ሁለተኛ ነገር እነዚህን ሰዎች ያው እንግዲህ ምልክቶቹን አንዳንድ የተወሰነም ቢሆን ነግረውናል። እንደውም በዚያው አጋጣሚ ላውራና ይቺ የምትረጨዋ ውሃ እንደ በውሃ ተበጥብጣ የምትረጨዋም እንደ በዘይትም ተደርጋ ይቺ ቸርቿ ውስጥ የምትረጨው በተን በተን የምትደረገውና ከቸርቿ በር ደጃፍ ላይ የምትረጨው ልክ እንደው የታጠበበት ውሃ ተብሎ ይሄ ቤቱ ተወልውሎ የሚደፋ ነገር አለች እና እግሮች ሁሉ ወደዛ church እንዲመጡ የሚያደርግ ይሄ I think በአጠራሩ ስም መስተዋድድ I think ይመስለኛል እና ወይ መስተዋድድ ወይ ይሄ ምንድን ነው የሚባለው? እሱን ስሙን ባላውቀውም በደንብ እንደዚህ የሚደፋ አለ።
የምኑን?
እቺ ውሃ እንደ ነገ
እኛ ጋር ለገበያ ይባላል። ይኸውልህ ለገበያ ይሰራል። እግረ መልስ ነው። ሁለት ነገር አለው። አንደኛ እግረ መልስ ጠልቶ ለሄደ ሴትም ይሰራል። ሁለተኛ ደግሞ አንዳንድ ምግብ ቤት፣ ይቅርታ እንግዲህ፣ ሰውየው አሰርቶ በንግድ ቤቱ ላይ ነው የሚቀብረው። በዛን ጊዜ አንድ ቀን የገባ ሰው መረቅም ቢሰጠው፣ ስጋም ፈትፍቶ ቢሰጠው፣ ሽሮም ቢሰጠው ከዛ ምግብ ቤት አይወጣም። በቃ ለመደ ያ ሰውዬ፣ እግረ መልስ አለ፣ ማሰር ተደርጎበታል። እንደዚህ አይነት ነገር እውነት ነው ይደረጋል። ሂድ ሂድ ይለዋል ሰውየው፣ አይምሮ ተይዟል። ስለዚህ በአጠቃላይ ሳጠቃልለው ጥሩ ነው። እዚህም ላይ አሁን ቅድም ወንጌል ስበኩ ያለው ሰውዬ ጥሩ ነው። ወንጌል እኛ ስንሰብክ አንተ ከምትሰማ አንብብ አንብብ። ይሄ ሁሉ ችግር የማንበብ ነው፣ የማንበብ ችግር ነው። ወደ እግዚአብሔር ቃል ያለማድላት፣ ያለመጸለይ፣ በእግዚአብሔር ቃል እምነት ያለመቆም ችግር፣ የአብያተ ክርስቲያናት ችግር፣ የማስተማር ችግር፣ የቸርቾች ችግር፣ አባላቶቻቸውን በአግባቡ ያለማስተማር ችግር ቁጥር አንድ ምለው። ቁጥር ሁለት የራሱ የሰውየው ችግር ነው። ማንም በገዛ ምኞቱ እየተሳበ እግዚአብሔር ፈተነኝ ለምን ይላል? መጽሐፍ ቅዱስ አስቀምጦ book ይዞ መሄድ ማለት ምን ማለት ነው? ከማን ቤት ብር ሊያመጣ ይፈልጋል? ማን የከተተለትን ብር ይሰጣል? አጋንንት። አዎ እኔ ምስክር ነኝ። ግን ልውጫው ነፍስ ነው። በቃ አራት ነጥብ። ስለዚህ እያንዳንዳችን አለን ስንል ወድቀን እንዳንገኝ፣ አለን ስንል ጠፍተን እንዳንገኝ። ስለዚህ እኔ የምለው ምንድን ነው፣ በዚህም ያላችሁ ከዚህም ውጪ በዚህ ፕሮግራም ይህንን ፕሮግራም በተለያየ መንገድ የምትሰሙ ሰዎች አጥብቃችሁ ጸልዩ። በቃ በዚህ በመናፍስት ውስጥ የሚሰራ፣ በነቢያት ውስጥ የሚሰራ ተኩላ መንፈስ እንዲመታ ሰዎቹን ብቻ አትዩ። ራሱ ምዕመኑ አሁን አንድ ወንድሜ ምን ሲል ሂድና እዛው ተበላ የከሌ ቲፎዞ ነው መሰለኝ ከሌ ይከፍላል። ወዶ አይደለም እምቡዘ ህሊና ነው ያለው። በቃ መስተፋቅር የተሰራበት ሰው እኮ በዱላ አይደለም በጥይት ብትለው አይመለስም። በቃ ተሰርቶበታል። እሱ ከራሱ በስተቀር የሚያዳምጠው የለም። እንዴ አንዳንድ ሴቶች እኮ ቤት ውስጥ ከባሎቻቸውና ልጃቸውን ጥለው እኮ ጎረምሳ ጋር ይገባሉ። እኔ አውቃለሁ። ዛሬ ውጭ ሆኜ ሳየው ግን እንዴት ዘግናኝ እንደሆነ፣ እንዴት ሰው የሚጎዳበት መሳሪያ የአጋንንት ትልቁ መሳሪያው ይሄ ነው በቃ። ስለዚህ ልንጸልይ ይገባል፣ ልንተጋ ይገባል። በመጨረሻው ዘመን ሩጫው ፈጥኗል፣ ዙሩ ከሯል። አይደለም ለራሳችን ለሰው ጭምር የምልጃ ጸሎት የምንተጋበት ጊዜ ነው። ዛሬ በየፌስቡኩ በማይረባ ነገር የምናይበት አይደለም። ተሰባስበን በህብረት ሆነን የምንዋጋበት ዘመን ነው። አጋንንት እንደዚህ በመንጋ አይደለም ውጊያው፣ personal በቃ አይምሮን ነው የሚይዘው። በመጀመሪያ የአጋንንት ምንም ብርህን ወይንም ማጣትህን ወይ ማግኘትህን አይደለም የሚፈልገው፣ አንተን ነው የሚፈልግ። አይምሮህን ይይዛል። ከዛ በኋላ ስለ ብር ነው የሚያስበው። እስቲ አስቡ፣ በዛን ወቅት የሄደ አንድ አዳራሽ ሙሉ ሰው ከዛ ውስጥ ብርሃን ባንክ ወይንም እከሌ ባንክ ገባልህ የሚባለው ገብቶም ከሆነ አላውቅም፣ ሊገባም ይችላል ላይገባም ይችላል። ግን ሁለት ሰው አይሆንም። በብር ይህ ነቢይ ብር ያስገባል ብሎ የሚያምንበት በነቢዩ ላይ ግን እርቆ መሳፍንት የለውም። በሙሉ አምኖ ነው የሚወጣው። በሚቀጥለውም ሳምንት ያችን book ዛሬ ሊደርሰኝ ይችላል ብሎ book ኡን ይዘው ከ book ኡ ይልቅ መጽሐፍ ቅዱስ ይዛችሁ ኑ ብሎ ለምን አያስተምራችሁ? ያስታውቃል እኮ ያስታውቃል። ምድር ላይ ቸክሎ ነው የሚያስቀር። መኪና ላይ ዓይንህን ተክለህ እንድትቀር ነገም ተመልሰህ ብር ፍለጋ ነው የምትሄደው። እኔ ጋር አርስታቸው የማያልቅ ሰዎች ነበሩ። ስለ ጤና ጠይቆኝ ከሆነ ቀጥሎ ደግሞ ደንበኛ ይሆናል። በቃ ተመላላሽ ታካሚ ነው እኔ ጋር። ግብር ደግሞ አለ፣ በአመት ይመጣል። ይሄ ነው። ስለዚህ ይሄንን ልንዋጋው ይገባል። የምንዋጋው ነገ አይደለም፣ ዛሬ አሁን ከዚህ እንደወጣን ልንተጋ፣ ኃይል ላለው ለክርስቶስ አሳልፈን ልንሰጠው፣ ጸጋ እንዲበዛልን እንድንጸልይ ለወገኖቻችን ለወንድሞቻችን፣ ጠንቋይ ቤት ለሄዱ ብቻ አይደለም፣ እዚህ ሆነው በሌላ ጠንቋይ ለተያዙ ደፍሬ ነው የምናገረው። በቃ እኔ አንድ እንደወጣው ሰሞን የሆነ ሰው መጣ እኔ ጋር እና አመጡት። ለቅሶ ላይ ነበርኩና አመጡትና ምን ይሄ ልጅ በመናፍስቱ ዓለም ብዙ ተአምር የሰራው ነኝ፣ አሁን ወደ ጌታ ልመጣ ፈልጋለሁ ይላል አሉ። እና እሺ ና መጣ። እኔ ሀዘን ላይ ነበርኩና ጠየቅኩት። እንዴት ምን ምን ትሰራ ነበር ስለው እኔ ሸረሪት ሆኜ የሰው ቤት እገባ ነበር አለኝ። አንተ? አዎ። እሺ እንዴት ነው የምትለወጠው? በምንድን ነው የምትለወጠው? ወደ ሸረሪት የምትለወጥበትን አካሄዱን የአስማቱን አካሄድ ንገረኝ ስለው በዛ ሲል በዚህ ስመጣ፣ በዛ ሲል በዚህ ስመጣ በመጨረሻ ምን አለ? አይ እኔ በቃ ስለ ራበኝ ይሄንን ብላችሁ ታስጠጉኛላችሁ ብዬ ነው። በቃ ራት ስጡት ተባለ፣ አደረ። ያው ልጅ ከወር በኋላ በቴሌቪዥን አየሁት። እኔ ሉሲፌር እንትን ነኝ ምናምን በል ብሎት ልብስ ገዝቶለት፣ እዚሁ እኛ ጋር ያለ ነብይ ነው። ልብስ ገዝቶለት ልጁን የት ነው የማውቀው ይህንን ልጅ ብዬ ሳይ ትዝ አለኝ። በኋላ ለጓደኞችም ነገርኳቸው። እንዲህ ያልሆኑ ሰዎች ምስክርነት እያመጡ ያልወጣውን አጋንንት ወጥቷል እያሉ የሚሰሩ በግልጽ ከተለያዩ ሀገሮች ሰዎች ጋር የሚሰሩትን ሰዎች ምን እንደሚሰሩ ብታዩና ከዛ በስተጀርባ ያለውን ነገር ጎግል ብታደርጉ ራሳችሁን ያማችኋል። ስለዚህ ግልጽ የወጣ ውጊያ ነው። መዋጋት የሚፈልግ ይዋጋ፣ የፈራ ይመለስ። በቃ እኔ የምለው የማስተላልፈው መልእክት ለራሳችን ስንል ብቻ ሳይሆን ትውልዱንም ለማዳን መጣር ግዴታችን ነው። ደሙ በእኛ ላይ ነው፣ ተነግሮናል። ይኸው ከዚህ በላይ ምንም ስም ልጠራላችሁ አልችልም።
ኢትዮጵያ ወንጀለኛ መቅጫ ሕግ አላት፣ ስም በማጥፋት በቃ ነገሩን ተናግሬያለሁ። እኔ ነኝ የሚል ደግሞ ይምጣ። አይ ይሄ እንደ እግዚአብሔር ቃል ነው ያስደነስኩት፣ እንደ እግዚአብሔር ቃል ነው ይሄንን ነገር ያስደረግኩት፣ ይሄ እንደ እግዚአብሔር ቃል ነው ቤቴን እየረጨው ማስወለውለው የሚል ደግሞ ይምጣ። አሁን አንተ ወንድሜ ላይ ያለው ማስረጃ ምን ሊል ይችላል? ይሄ ሰውዬ አሁን ቢነገርበት ይሄ ወጥቶ ምንድን ነው የሚለው? ምን ሊል ይችላል? በቃ ገቢር ነው እሱም የሚያደርገው። ሰው ነህ ሆይ አንተ አንድ ሴት አትበቃም ሁለት ሶስት ምናምን ብትለው ለአንተ ላይገባ ይችላል፣ ይቅርታ ሊል ይችላል። እሱ ግን ታዞ ነው፣ ግዴታው ነው። ያለዛ ብትንትኑ ነው የሚወጣው፣ ብትንትኑ። እኔ እኮ ይህንን አንድ ባህር ሙሉ ገቢር ስሰጥ ኖር ያልነካኝ እኮ የክርስቶስ ጥበቃ ስላለኝ ነው። እሱ ከክርስቶስ ጥበቃ ወጥቶ ሌላ ጥበቃ ውስጥ ገብቷል። ስለዚህ ቢያቋርጥ ብትንትኑን ያወጣዋል። እንደተከበረ ሻማ ለኩሶ ሊሄድ ይችላል ወይ ሊገለው ይችላል። ስለዚህ ያንን ለማስፈጸም ሲል ያደርገዋል። ስለዚህ ይህንን ማስጣል የምንችለው እኛ ነን። ሌላ ሊመጣልን አይችልም። ትላንት በብሉይ ኪዳን ከኤርምያስ ላይ ቀንበር አውጥተው ሐሰተኛ ነቢያት ሰበሩ። ሰብሮ ግን ተሰበሩ፣ ሞተዋል። አሁን ነህምያ እንትና ማን ነው ይሄ ሐናንያ ሞተ፣ ሞተ፣ በ2 ዓመት ሞተ ወዲያው። በመጨረሻ ላይ 27ን አንብቡት። 27ና 28፣ 27ና 28ን አንብቡት። ስለ ሐሰተኛ ነቢያት ሟርተኞቻችሁ ነው የሚለው፣ ህልም አላሚዎቻችሁ፣ ጠንቋዮቻችሁ ነው የሚለው እግዚአብሔር። ስለዚህ እነሱን መከተል የሚፈልግ ምርጫውን አስተካክሎ ይሂድ። እኛ ግን በየዋህነት የሚነዳውን ህዝብ መንገር አለብን። የእግዚአብሔር ቃል ብቻ አይደለም፣ የተደበቀውን ሚስጥር አውጥተን መናገር፣ ግለጡት ይላል። ይሄንን ተውትና ቃል ንገሩን ይላል። ይሄም አጭበርባሪ ነው። የተባረኩ የእግዚአብሔር አገልጋዮች እኮ ናቸው ያለችው ያቺ ተንኳይ መልካም ነገር የተናገረች ነው የሚመስለው፣ ግን በውስጡ ማር ሬት ያለው ማር ነው። ስለ እግዚአብሔር ቃል ተቆርቁሮ አይደለም። ስለ እያንዳንዱ ነፍስ ግድ ቢለው ኖሮ ይጸልያል። እና አንተም ጥሩ ነው ፕሮግራምህን እንትን በል። ወደፊት ደግሞ አሁን በቅርብ ጊዜ እንደዚህ ዛሬ በአንተ እንትን ቀርቤ እንትን ብያለሁ። በእኔም ቲክቶክ እንትን አለኝ፣ account አለኝ፣ ዩቲዩብም account አለኝ። በስፋት ነው የምገልጸው። ማንም ሊመረው ይችላል። እኔ ግን የማውቀው መናገሬን አልተውም። የወጣሁትም ልመሰክር ነው። ማዳኑን ተናገር፣ በአፍህ ብትመሰክር በልብ ብታምን ተብሏል። ስለዚህ መናገሬን አልተውም። እሺ፣ አመሰግናለሁ።
ጋሼ እግዚአብሔር አምላክ ይባርክልኝ። በጣም አመሰግናለሁ። ያው ረጅም ሰዓት ያስኮት አውቃለሁኝ እና I know የጸሎት ሰዓቶትም እየደረሰ ነው። በእኔ በኩል ያለውን እንደ መግቢያ ዛሬ እንደ መግቢያ የሆነች ትንሽዬ ሀሳብ ብዬ ያስኳትን ነገር ጥያቄዎችን ጨርሻለሁ። በእርግጥ እንደው ምናልባት አንድ ሰው ወይ ሁለት ሰው እንደው ደቂቃ ካሎት አንድ ሰው ወይ ሁለት ሰው ጥያቄ አለኝ።
የአንድ ሰው ጥያቄ ልቀበል። የአንድ ሰው ለምን ህመምተኞች ስላሉ ስለ እነሱ ያስጨንቀኛል እና አንድ ሰው አጠር ያለች የማብራሪያ ፈልግ።
የአንድ ሰው ጥያቄ እሺ፣ ምናልባት guest ላይ ካለ ወይ ደግሞ ከታች ግርማ ታች ግርማ ኃይል የሚባል በጣም እያየሁት ነበር ረጅም ሰዓት እየጻፈ ምናልባት አንድ ጥያቄ እሺ፣ አለ እንዴ?
አለው።
Okay፣ እሺ።
አለው። ንቃዬ፣ በጣም ዛሬ ደስ ብሎኛል። ወንድማችን ይፍሩን እዚህ በማየቴ በጣም ደስ ብሎኛል። ከወንድማችን ይፍሩ ጋር አንድ ከተማ ነው አብረን የምንኖረው፣ ደብረ ዘይት ቢሾፍቱ። እኛ ከተማ ላይ እንግዲህ በጥንቆላ በጣም ከሚታወቁ ሰዎች አንዱ ነው የነበረው።
ዛሬ ይሄው እንደዚህ የብርሃን ልጅ ሆኖ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ፣ ደግሞ የሚገርምህ እኔው church ነው፣ ይፍርዬ ግርማ ነኝ፣ ከነ ፓስተር አጉቸው ከነ ፓስተር ተስፋለም ጋር ቁጥር 2 ሙሉ ወንጌል church አብረን ነውና እኔ እዛ church ቆሞ እኔ ያለሁበት እኔ church ሙሉ ወንጌል ሲያገለግል ነፍስም አይቀርልኝም ይፍርዬን ሳየውና በጣም ነው የጌታን ማዳን የጌታን ነገር በሱ ውስጥ ያለው በጣም ደስ ይለኛል። የከተማዬ ጌጥ ነው ይፍሩ፣ ወንድም ይፍሩ ማለት የጌታን ነገር በጣም የሚሰራ፣ በቁጭት ሰይጣንን እየተበቀለ ያለ፣ ምንም ተነግሮ ያላለቀ የወንድማችን ይፍሩ የህይወት ምስክርነት ዩቲዩብ ላይ ቀደም ሲል አውጥቶታል። እሱ ዩቲዩብ ላይ ለቆታል።
ይደረግ አብራም
እሺ።
ያው ጋሽ ይፍሩን በእንደዚህ በአንድ ጥያቄ መላቀቅ አንችልም። ገባህ? ብዙ ነገር ያስተምሩናል። ብዙ ጊዜ ከኛ ጋር እንዲቆዩ እንፈልጋለን። ከዚህ በፊትም ካስታወስክ እኔ አንተ ሆነን በይዲዲያ ጉዳይ 7 ሰዓት ስንቀመጥ አብረውን የነበሩ ትልቅ አገልጋይ ናቸው። አገልግለውናል፣ ደስ ይለናል። እና አሁን ዛሬ የተነገረው ነገር ትንሽ ነገር አይደለም። ስለዚህ ማብራሪያም ስለሚያስፈልገው ያው በአንተ ጋር በሌላ ጊዜ እንደሚመጡ ዛሬ ብዙ ስልክ ሲመልሱም ስላየን ወደ ጸሎታቸው እንዲመለሱ አድርገን okay።
ገብቼ የምሰራ ሰው አይደለሁም። የእድሜን ግማሽ አጋንንትን አገልግያለሁ። ይህን ደግሞ በጌታ የዳነን ሕዝብ ለማገልገል በፍጹም በፍጹም ወደኋላ ምልም አይደለሁም። በተጠራው ጊዜ በተጠራው ቀን እኔ እገኛለሁ። ብቻ አስቀድመህ ንገረኝ። በዛን ጊዜ ሰዎች እንትን ቢሉ ሰዓቱን ገፋ አድርጌ እንድቀጥራቸው ማለት ነው።
ምንም ችግር
ከውጭም የሚደውሉ ስለሆነ ገፋ አድርጌ ሰዓት ቀጥራቸዋለሁ።
ምንም ችግር የለውም። አስቀድሜ እነግሮታለሁ። እኔም እግዚአብሔር ኢትዮጵያ ለመምጣት ያብቃኝና በአካል ራሱ በደንብ ብጫወት ከእርሶ ጋር ደስ ይለኛል። እስኪ ግን ቤተሰቦች እባካችሁ gift ን መስጠት የሚችል አቅም ካለው gift እየሰጣችሁልኝ follow አድርጉልኝ። ቶሎ በሉ ሳይወርዱ ማለት ነው። Follow አድርጉልኝ። ተባረኩ፣ ተባረኩ ወንድምና እህቶቼ። Gift ም ስጡልኝ ያላችሁን follow ም አድርጉልኝ። እግዚአብሔር አምላክ ዘመናቸውን ይባርክ። ረጅም ዕድሜ፣ ረጅም ጤና ከትልቅ ዓላማ ጋር እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዘር ማንዘሮትን እግዚአብሔር ይባርክልኝ። ተባረኩ። እግዚአብሔር የእርሱን የሆነ ነገር ሁሉ ይባርክልኝ። የነኩት ይባረክ አባቴ፣ የነኩት ይባረክ። እግዚአብሔር አምላክ ዘር ማንዘሮትን ይባርክልኝ። በጣም ወዶታለሁ፣ በጣም አከብሮታለሁ። በእውነት በእውነት እንደው ታናሽ ነው ብለው አልናቁኝም እና thank you በጣም አመሰግናለሁ።
እኔም በጣም ነው የምወዳችሁ። ሁላችሁንም። አይ ይሄ ተልእኮ ነው። እኔ ውስጥ ያለው ነገር ስለሚገባኝ እንደውም እንዴት እንደገባህ ነው የገረመኝ። በጣም የማይገኝ issue ሰው ቃላት ስንጠቃ ላይ ነው ያለው። ሰው እየተነጋገረ ያለው እርስ በራሳችን እየተቦጣጠጥን ነው። ግን እሱ ደግሞ ድምፁን አጥፍቶ እየሰራ ነው። አጋንንት ድምፁን አጥፍቶ ነው የምላችሁ። ስለዚህ ይሄንን ልንነቃበት ይገባል። ጥሩ ፕሮግራም ነው ንቃዬ። በዚሁ እግዚአብሔር አገልግሎትን ባርክ። እዚህ ውስጥ ያላችሁ በሙሉ በእውነት የምትወድኝም የምጠሉኝም ካላችሁ እኔ ግን ወዳችኋለሁ። እንዴት ሰው እንደሚያስፈልግ፣ ሰው መጠላት እንደሌለበት ያወቅኩት አሁን ነው። በጌታ ስለ ሰው ፍቅር እንኳን ስለ ወንድሞች ፍቅር የገባኝ አሁን ነው። እኔ አንድ ሰው እንዲጠፋ አልፈልግም። አንድ ሰው እውነት እዛ ውስጥ ገብቼ ያየሁት ብዙ ስቃይ አለና በሌላ ጊዜ እንደዚሁ በምትጠሩኝ ጊዜ እመጣለሁ። እግዚአብሔር ይባርካችሁ። እሺ፣ ሰላም እደሩ።
Thank you ጋሼ፣ ሰላም ሁኑልኝ። እግዚአብሔር አምላክ ይባርኮት። ተባረኩ። በጣም ወዶታለሁ፣ በጣም አከብሮታለሁ።
አሜን።
ተባረኩልኝ።
እኔም
ከነ ቤተሰቦት እግዚአብሔር ይጠብቅልኝ። ተባረኩልኝ አባቴ።
አሜን።
እሺ፣ thank you, thank you። ውድ ቤተሰቦቼ እንደው ትንሽ ማጠቃለያ ነገር እኔ ልበልና አይ ነው ብዙ ረጅም ሰዓት እንዲያስኩባችሁ አውቃለሁ። ትንሽ ነገር ልበላችሁ እንግዲህ ያው እንደሰማችሁት ነው። ዛሬ highlight እንደው የሆነች ነገር እንድታውቁ እንድትገነዘቡ ብዬ ነው ይህንን ነገር ያደረግኩት። እሳቸውም ሲናገሩ ከሰማችሁ ጥራ ብንባል የምንጠራቸው ብዙ ሰዎች አሉ፣ በመረጃ በማስረጃ በቃ ምንም የማይካድ፣ እነሱም ቢመጡ አከሌ አከሌ ብለው እንኳን ያው የማይክደውን ሀቅ አውቃለሁኝ እኔ በግሌ። ግን እንትን ውጊያው ከሰውየው ጋር አይደለም። አሁን በቃ ሲገባኝ በደንብ ስረዳው አሁን ውጊያው ከሰውየው ወይም ከ person ኡ ጋር ምናምን ሳይሆን ከዚህ ዓለም ገዢ ከጨለማው ዓለም ከዲያብሎስ ጋር እንደሆነ በደንብ ስለተረዳሁት፣ ምንጩ እዛ ጋር እንደሆነ ስለገባኝ ጭምር ነው። So ምንጩን ሳንይዝ፣ ምንጩ ላይ ሳንረባረብ እላይ ላዮቹን ብረባረብ ዋጋ እንደሌለው በቃ እዛው እዛው ነው። ዛሬ አንዱን ስታጋለጡት 10 ሆኖ ይበቅላል አልኳችሁ እኮ። እና ምንጩ ይሄ ነው የእውነት እና።